ሰላምና ጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ዛሬ የማጫወታችሁ አንድ በሐኪም ሆኜ ደደር ሆስፒታል ስሰራ ካጋጠሙኝ በርካታ ገጠመኞች ውስጥ አንዱን ነው። ጓደኛዬ አንድ ቀን ሚስቱን እኔ እንዳይለት እንዳክምለት ይዟት እኔ የምርመራ ክፍል ገባ እና በኋላ አውቃቸዋለሁ፣ ሰላም አልኳቸው እና ምን ሆንሽ ስላት አትናገርም፣ ጭንቅላቷን ብቻ ታወዛውዛለች። በኋላ ግራ ገባኝና ወደ ባሏ ዞር ብዬ ምንድን ነው የሆነችው ስለው ያው አትናገርም፣ አፏን አትከፍትም፣ አትጠጣም፣ አትበላም፣ ከትላንት ጀምሮ እንደዚህ ነች አለኝ። ምን አጋጠማት? ወድቃ ነበር? የገጠማት አደጋ አለ? የገጠማት ችግር አለ ስለው አይ ምንም የለም አለኝ። ግራ ገባኝ እና በኋላ ነካካዋት በምርመራ ባየው አጋልጬ ባያት፣ ፊቷን ባያት፣ አገጯን በግራም በቀኝም ባይ ምንም የቁስል ምልክት የለም፣ ያበጠ ነገር የለም፣ bruise ወይም ሰንበርም የለም። ምንም አይነት ነገር የበለዘ ነገርም የለም። ስለዚህ ግራ ገባኝ እና እንግዲህ ብዙ ጊዜ ግራ ሲገባን ማሽን ቴክኖሎጂ መጠቀም ግድ ይሆናል እና እስቲ በራጂ ላጣራው ብዬ የኤክስሬ ምርመራ አዘዝኩኝ። ከአንገት በላይ ኤክስሬ እንድትነሳ አዘዝኩና በኋላ ኤክስሬው ውጤቱ መጣ። ኤክስሬውን ሳየው ምንም ነገር የለውም፣ ስብራት የለም፣ ውልቃት የለም። እና ግራ ገባኝ። ምንድን ነው ችግር አለ? አፏን አትከፍትም፣ አትናገርም፣ አትበላም፣ አትጠጣም። ከባድ ችግር ነው። ግን ምክንያቱ ችግሩ ሊገባኝ አልቻለም። ስለዚህ ግራ ገባኝ እና ብዙ ጊዜ እንደዚህ ችግር ሲያጋጥመን፣ challenging case ሲያጋጥመን አብሮን የሚሰሩትን ሐኪሞች ሰብስበን consultation የተለመደ አሰራር ነው፣ ጥሩ ነው። Consult እናደርጋለን፣ እናማክራለን እና ሰበሰብኳቸው እና ይህን case present አደረኩላቸው፣ አቀረብኩላቸው። እንዲህ ያን ነገር ገጥሞኛል፣ ምን ትላላችሁ አልኳቸው። ኤክስሬውን አዩት፣ ምንም ነገር የለም። ሊያናግሯት እንደማይችሉ ተረድተዋል። ስለዚህ ባስረዳኋቸው መሰረት እነሱም የደረሱበት ድምዳሜ ምንም ነገር ማድረግ እንደማይችሉ፣ ስለዚህ ሁላችንም ከአቅም በላይ ነው ብለን ተስማማንና ብዙ ጊዜ ከአቅም በላይ ሲሆንብን ተግዳሮት እንዲህ አይነት challenging case ሲያጋጥም አንዱ መገላገያ መንገድ፣ መውጫው፣ ከችግሩ መውጫው መንገድ as a last resort referral ነው። ማስተላለፍ፣ ኃላፊነትን ማስተላለፍ፣ ኃላፊነትን አሽቀንጥሮ መጣልና ለሌላው ሰው ማስተላለፍ ነው እና referral paper ይጻፍላት ተባለ። በዛ ተስማማን። ለጥቁር አንበሳ ሆስፒታል referral paper ጻፍኩላት። የማስተላለፊያ ቅጽ ሞላሁና አስረዳኋቸው። ጓደኛዬን እንግዲህ እስካሁን ባደረግነው ምርመራ ችግሯ ሊገባን አልቻለም። ምንም ስብራት የለውም አጥንቷ፣ ውልቃትም የለም። ስለዚህ ስላልገባን፣ ሳይገባን ደግሞ ማድረግ የምንችለው ነገርም ስለሌለ ለተሻለ ምርመራ በተሻሉ ስፔሻሊስቶች እንድትታይ ጥቁር አንበሳ ሆስፒታል አዲስ አበባ ይዘሃት ሂድ፣ በአስቸኳይ ዛሬውኑ ይዘሃት ሂድ አልኩት። እሺ አለ። ደብዳቤውን ወረ ሪፈራሉን ጽፌ ሰጠሁት። በኋላ ከአንድ ቀን በኋላ ለራት ወደ ከተማ ወጣሁ እና ምግብ ቤት ስገባ ባሏን አገኘሁት። እንዴ፣ እዚህ ምን ታደርጋለህ? አዲስ አበባ እንድትሄድ ሪፈራል ጽፌልሃለሁ እና አንተን የምጠብቅህ አዲስ አበባ ጥቁር አንበሳ ሆስፒታል ውስጥ ከባለቤቴ ጋር መኖርህን ነው የማውቀው እንጂ እዚህ ትኖራለህ ብዬ አልጠበቅኩም እና እንዴት እዚህ ተገኘህ አልኩት። አቦ ዶክተር አልሄድንም እኮ አለኝ። እንዴ እንዴት አልሄዳችሁም? ምን አጋጠማችሁ? አይ በቃ ሰዎችን ሳማክራቸው አንድ ሀሪፍ ጥሩ ወጌሻ እዚህ አዴሌ አካባቢ አለ አሉኝ እና እዛ ወሰድኳት እኮ አለኝ። ወዲያው ወሰድካት? አዎ። እና ምን ሆነ? አይ ዳነች እኮ። ወጌሻ ጋር ወስዳት ዳነች? አዎ አለኝ። ምን ተፈጠረ? ምን አይነት ተአምር ተፈጥሮ ነው የዳነችው አልኩት። አዎ የሚገርም እኮ ዶክተር ብሎ ታሪኩን አጫወተኝ። እንግዲህ ሀረርጌ ውስጥ የሆነ ጉዳይ፣ ለማንኛውም ጉዳይ የሆነ ጉዳይ ለመፈጸም፣ ወደ አንድ ስራ ለመግባት የመጀመሪያው ነገር በርጫ ነው። ተሰብስቦ ጫት ገዝቶ አብሮ ተቀምጦ ቅሞ መርቅኖ ነው ወደ ስራ የሚገባውና እንደተለመደው ሁሉም ጫቱን ይዞ መጣ። የእሱ ጓደኞችም ጫት ይዘው መጥተዋል። አካባቢ ያሉ ሽማግሌዎችም አሉ እና በርካታ ሰው ቤቱን ሞልተውት እጣኑ ሰንደሉ ተጫጭሶ ሞቅ አድርገው እየቃሙ ይጫወታሉ። በኋላ ይሄ ወጌሻው ታማሚዋን ከጎኑን ያስቀመጣት፣ ከጎኑ ነው ያለችው እና ትንሽ እንደቆዩ "Hay aboo, ati nu waliin hin qamaatu jechuudha እንዴ? አሁን አንቺ ከኛ ጋር አትቅሚም ማለት ነው" አላት። አለች። አትናገርም። ራሷን ወዘወዘች። ዝም አለ። ትንሽ እንደ ሀዘን የሀዘን ስሜት ተሰምቶ ዝም አለ እና ትንሽ ቆየ። ትንሽ ቆይቶ ጫቱን ከሚቀመው ጫት ከጫፉ ቀንበጥ ወይም እሷን ቅጠል ቀንጥሶ "እስቲ ይችን mee tana afaan kaayadhu" ብሎ፣ "እስቲ ይችን አፍሽ አድርጊያት" ብሎ እንዲህ ቀስ ብሎ በከንፈሮቿ መካከል እየገፋ በጥርሷ መካከል እንደምንም አሾልኮ አስገባው። በኋላ እሷም የገባውን ቅጠል እዛው እያደረገች አኘከችው። በኋላ ትንሽ ቆየና ቅጠሎቹን ሁለት አድርጎ አስገባ ሰጣት። አሁንም በከንፈሮቿና በጥርሶቿ መካከል አሳልፎ አስገባው። እሱንም እንደዛው አኝካው ዋጠችው ይመስለኛል። በኋላ ቀጠለ። ሁለት ቅጠል ሲያደርግ፣ ሶስት ቅጠል ሲያደርግ፣ አራት ቅጠል፣ አምስት ቅጠል እያደረገ ቅጠሎቹን እየደራረበ ወፈር እያደረገ ማስገባት ጀመረ። ከጥቂት ጊዜ በኋላ ይሄ የጫቱ እንጨት አለ አይደል? እንጨቱን ለምልሞ በከንፈሮቿና መካከል አስገብቶ በዘዴ እና ጥርሶቿን ፈልቅቆ አፏን ከፈተ። እንዴ አፌ ተከፈተ አለች። በቃ ይኸው ነው ታሪኩ አለኝ። በኋላ ይሄ ጉዳይ በጣም ገረመኝና እንደዚህ አይነት ነገር ገጥሞኝ የማያውቅም። አገራችን ብዙ ወጌሻዎች እንዳሉ አውቃለሁ። የአጥንት ስብራት ቤታቸው ውስጥ እንደሚያክሙ፣ ብዙ ነገር እንደሚያደርጉ፣ እንደሚያሹ፣ ውልቃት እንደሚጠግኑ፣ ስብራት እንደሚያክሙ አውቃለሁ። ነገር ግን እንዲህ አይነት ለሐኪም ግራ የገባውን ነገር፣ ሐኪም ያልተረዳውን ነገር እንደዚህ ሲለውጡ ሲያድኑ ሰምቼ አላውቅም እና ግራ ገብቶኝ ማወቅ ፈለግኩኝ። ግን ምንድን ነው የዚህ ችግሯ መነሻ ምን ነበረ ስለው ሚስጥሩን ነገረኝ ባለቤቷ። ለካስ ተጣልተው መቷታል። የመታት በጫማ እርግጫ ነው፣ በጫማ ጥፊ፣ በጫማ ጥፊ ይሄን አገጯን ብሎታል እና በጫማ ጥፊ አገጯን ብሎ ጥሏታል። ከዛ በኋላ ነው አፏ ጸጥ ያለው፣ መናገር ያቆመችው። እና ለዚህ በዛው ቀረች፣ አፏን ዘጋች፣ በዛው ቀረች። ምክንያቱ ምንድን ነው? ይሄ በሕክምና ሙያ የሚገለጽበት መንገድ አለው። Conversion disorder ይባላል። ማለት ከአእምሮ ጋር የተያያዘ ችግር ነው። ከባድ stress ሲያጋጥም፣ ከባድ ቁጣ፣ አስደንጋጭ ነገር፣ ንዴት፣ እልህ ሲያጋጥም የሚፈጠር፣ አእምሮ ውስጥ የሚፈጠር ነገር ነው። ስለዚህ paralyzed ይሆናሉ፣ መናገር ያቆማሉ። አንዳንዶቹ እንዲያውም ልክ እንደሚጥል በሽታ ሁሉ ሊያደርጋቸው ይችላል። ብዙ ችግር ሊያጋጥም ይችላል። ስለዚህ እቺ ልጅ ልክ ከተመታችበት ጊዜ ጀምሮ በዛ መልክ መመታቷ ያሳደረባት ቁጣና እልህ paralyze አድርጓታል ማለት ነው። ስለዚህ አፏን ዘጋች፣ አትከፍትም፣ አትበላም፣ አትጠጣም፣ ዝም አለች። ስለዚህ እልህ ነው ማለት ይቻላል። Conversion disorder ይባላል በሕክምናው ሙያ። እና የሕክምና ሙያ limitations አሉበት፣ ገደቦች አሉበት ማለት ነው። ከዚህ የተረዳሁት የማንረዳው የማንደርስበት ችግር አለ። ነገር ግን እነዚህ ያልተማሩ ሰዎች፣ ሙያውን ያልተማሩ ሰዎች በልምድ፣ በህይወት ልምድ ካገኙት እውቀት፣ ካስተዋሉት ነገር እንዲህ አይነት ተአምር ሊመስል የሚችል ስራ ይሰራሉ። ይሄ ጓደኛዬ የኔን ምክር ሰምቶ የ referral paper ኡን፣ የ referral ወረቀቱን ይዞ ጥቁር አንበሳ አዲስ አበባ ሄዶ ቢሆን ኖሮ የሚያባክነው ጊዜ፣ የሚያባክነው፣ የሚያጠፋው ገንዘብ ይታያችሁ። እና ነገር ግን የእኛም ምክር ትቶ የሌሎችን ጓደኞቹን ምክር ሰምቶ ሄዶ በቀላሉ መፍትሄ አግኝቷል። እንደዚህ አይነት አጋጣሚዎች ብዙ ናቸው በሕክምና ስራ ውስጥ። እኔ የሚገርሙኝ አንዱ ይሄ ነው። ሌላው እና ግን ሁሌም ሳስበው የሚቆጨኝ ነገር፣ እንደው ምመኘው የነበረው ጥቁር አንበሳ ሄደው እዛ ያሉ ስፔሻሊስቶች፣ የአጥንት ስፔሻሊስቶች፣ የተለያየ ስፔሻሊስቶች አይተውት፣ ይሄን case አይተው ምን አይነት ውሳኔ ላይ እንደሚደርሱ እና ምን አይነት ሕክምና እንደሚሰጡ ባውቅ ኖሮ ደስ ይለኝ ነበር። እኔ ሊሰጡት የሚችሉት ሕክምና አለ ብዬ አይታየኝም፣ አላቅም። ምናልባት ማላቀው ነገር ይኖር ይሆን እና ምን ይሆን ያ ነገር ብዬ ጉጉት ያድርብኛል። እና ያ ሳይሆን በመቅረቱ ትንሽ ቅር ይለኛል። ምክንያቱም ብዙ ጊዜ ሪፈራል ከላክን በኋላ referral form ኡ ላይ feedback የሚል part አለው። ያልተለመደ፣ አሰራሩ ያልተለመደ ነው። ነገር ግን በእቅድ ደረጃ የ referral paper ኡ፣ የ referral ወረቀቱ ላይ ከታች feedback የሚል አለ። Feedback ማለት ያ የተላከለት ሐኪም የተላከለትን በሽታ case አይቶ፣ መርምሮ፣ አክሞ ችግሩ ምን እንደሆነ፣ ምን አይነት ሕክምና እንደተሰጠ፣ ከዛ ደግሞ ምን አይነት አስፈላጊ ክትትል እንደሚገባው፣ እንደሚያስፈልገው ይሄ ታካሚ የሚገልጽበት part ነው። ነገር ግን ይሄ አሰራር እኔ ተግባራዊ ሆኖ አላየሁትም። ነገር ግን ተግባራዊ መሆን ያለበት ነው እና at least እንደዛ አይነት feedback አገኝ ይሆናል የሚል ተስፋ ነበረኝ። ያ ሳይሆን ቀረ። ግን ታማሚዋ የጓደኛ ባለቤት በቀላሉ ከችግሯ ተገላገለች።